ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ የካቲት 23 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ እያልን በድጋሚ መልካም ምኞታችንን እንገልጻለን። ከዜናዎቹ በፊት አርዕስተ ዜናውን ይዘን ቀርበናል። የቀጠለው ምሽግ ሰበራ፣ የኦብነግ ማስጠንቀቂያ፣ የጎንደሩ ጥቃት፣ የታፈነው የአድዋ በዓል፣ የፓርቲው ጥሪ፣ የአማራ የፖለቲካ እስረኞችና የማዕከላዊው ጥቃት፣ አፍቃሪ ዩክሬናውያን በአሜሪካ፣ እስራኤልና ሐማስ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም ዛሬም በጠላት ላይ የተቀናጀ ወታደራዊ ጥቃት ፈጽሞ ድል መቀዳጀቱን አስታውቋል። አንድ ብሬን ከ13 በላይ ክላሽና 10 የአገዛዙን ስልጣን አስጠባቂ ወታደሮች ሲማርክ ሁለት ምሽጎች ሰብሮ መቆጣጠሩንም አስታውቋል። የአማራ ፋኖ በጎጃም በ24 ሰዓት ውስጥ ያሉ አውደ ውጊያዎችን አስታኮ ዛሬ ባወጣው መግለጫ አንድ ብሬን ከ13 በላይ ክላሽ መሳሪያዎችን፣ ከ10 በላይ ምርኮኞችን፣ ሁለት ምሽጎችን መቆጣጠር መቻሉን በመጥቀስ በአራተኛው ጃዊ መተከል ክፍለ ጦር መብረቁ ብርጌድ አባላት መንደር 12 ከተባለ ቦታ ሰርገው በመግባት በሚሊሻ ላይ መብረቃዊ ጥቃት ማድረሳቸውን የአማራ ፋኖ በጎጃም ዛሬ የካቲት 23 ቀን 2017 ባወጣው መግለጫ አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲበል አለሙ ይፋ ባደረገው በዚህ መረጃ በዚህ ኦፕሬሽን አራት የሚሊሻ አባላትን መደምሰስ ሲቻል አንድ ብሬን፣ ሶስት የነፍስ ወከፍ ክላሽ መማረክ መቻሉንም አስታውቋል። የአማራ ፋኖ በጎጃም አንደኛው ክፍለ ጦር ባህር ዳር ብርጌድ በዛሬው ዕለት ከጠዋቱ 1 ሰዓት የጀመረ ለ6 ሰዓታት ያክል ከፍተኛ ውጊያ ማድረጉንም የጠቀሰው መረጃ ጠላት ለአንድ ዓመት ከ7 ወር ሰፍሮበት የነበረውን ከባድ ሁለት ካምፖችን በመስበር ልዩ ስሙ ቃጩራና ብሔረ ገነት ተብሎ የሚጠራውን ምሽጎች በመስበር ባህር ዳር ብርጌድ ታላቅ ጀብዱ መስራቱንም አስታውቋል። በዚህ ውጊያም ጠላት በመስበር ሙትና ቁስለኛ ማድረግ መቻሉን ይኸው መረጃ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አምስተኛው ራስ ቢትወደድ መንገሻ አትኪም ክፍለ ጦርም ከወገዳድ ወደ ጎመር ኮሊ የተንቀሳቀሰ ጠላት በፋኖ ሀብታሙ የሚመራው ሀሮ ቀጠና የሚንቀሳቀሰው የወለጋ ፋኖ ከጠዋቱ 12 ሰዓት እስከ ቀኑ 6 ሰዓት ተኩል ባደረገው ተጋድሎ ከ50 በላይ ጠላት ኃይል ሙትና ቁስለኛ በማድረግ ከ10 በላይ የአብይ አገዛዝ ስልጣን አስጠባቂ ሰራዊት አባላትን እንዲሁም 10 በላይ መሳሪያ መማረክ መቻሉን ከክፍለ ጦር የወጣው መረጃ ይገልጻል። በዚህ ተጋድሎ የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አትኪም አምስተኛው ክፍለ ጦር ሳተላይትና የወንበርማ ብርጌድ ውጊያውን ላደረገው በፋኖ ሀብታሙ ለሚመራው የወለጋ ፋኖ ሽፋን መስጠታቸውም ተገልጿል። በዚሁ ክፍለ ጦር የደጃች አሰበው ቡሬ ዳሞት ብርጌድ አሳምነው ሻለቃ ቡሬ ቀጠና ባካሄደችው ኦፕሬሽን ከ8 በላይ ሆዳደር ሚሊሻዎችን መደምሰስ የቻለችበት ወታደራዊ ጥቃት መፈጸሟም ተገልጿል። በተያያዘ ዜና የአማራ ፋኖ በጎጃም ሁለተኛው ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ በፈረስ ቤት ከተማ አስተዳደር ጽሕፈት ቤት ውስጥ መሽጎ ሲመክር በነበረ የአገዛዙ ዙፋን ጠባቂ ሰራዊት አባላትና የብልጽግና ካድሬዎች ላይ የተሳካ ድንገተኛ ኦፕሬሽን በማድረግ ድል መቀዳጀቷም ተገልጿል። በሁሉም ቀጠናዎች ህዝባዊ ውይይቶች ተጠናክረው መቀጠላቸውን ከወታደራዊ ውጊያዎች በተጨማሪ መካሄዱን የአማራ ፋኖ በጎጃም ምክትል ቃል አቀባይ በበኩሉ አስታውቋል። በሶስተኛው ጎጃም አገው ምድር ክፍለ ጦር በተለያዩ ቦታዎች ህዝብን በማወያየት ስለ ትግሉ መሰረታዊና የህዝብ አስተዳደር ጉዳዮችን በማወያየት ስኬታማ ቀን ማሳለፋቸውም ተገልጿል። የ129ኛ የአድዋ ድል በዓልንም ምክንያት ማድረግ የአማራ ፋኖ በጎጃም በሁሉም ቀጠናዎች የአድዋ የድል ቀንን በደመቀ ሁኔታ አክብሮ መዋሉን የአማራ ፋኖ አደረጃጀቶችም የእንኳን አደረሳችሁ የአድዋ በዓል መልእክት ማስተላለፋቸውን ትላንት ጠቅሰን መዘገባችን አይዘነጋም። የአማራ ፋኖ በጎጃም አንደኛው ክፍለ ጦር ባህር ዳር ብርጌድ ያደረገውን ውጊያ በተመለከተ የብርጌዱ ህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ ተጨማሪ መረጃ ይፋ ያደረገ ሲሆን በታሪካዊ የአድዋ ድል እኛም እንደ አባቶቻችን ታሪክ ሰርተናል በማለት የነበረውን አውደ ውጊያ በተመለከተ ገልጿል። ፋኖ በተግባር ታሪክን እየጻፈ የሚሄድ መሆኑን የዛሬው ቀን ትልቅ አሻራ ማስቀመጥ ችሏል ያለው የአማራ ፋኖ በጎጃም አንደኛው ክፍለ ጦር ባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ የጠላት ምሽግ የተሰበረበትን ኦፕሬሽን በተመለከተ በጥምረት የመሩት የብርጌዱ ጦር አዛዥ መቶ አለቃ አበራ አግማስና ከእዝ በተሰጡ ጦር መሐንዲስ ጠበብት ወታደራዊ ካርታዎችን በመለየት ኢንጂነር ማንችሎት በጋራ በመናበብ አይደፈር የሚመስለውን ምሽግ በዛሬው ዕለት አናብስቶቹ የባህር ዳር ብርጌድ መደምሰስ መቻላቸውን አስታውቋል። ከአንድ ክፍለ ጦር በላይ የባህር ዳር ብርጌድ ደምስሻለሁ፣ አጽድቻለሁ በማለት የተለመደውን የሐሰት ፕሮፓጋንዳ ለህዝብ ሲያሰራጭ የቆየው ስልጣን አስጠባቂ ጦር የአብይን ስልጣን ለማስጠበቅ መስዋዕትነት ከመክፈል ውጭ ድል እንደሌለው በተግባር የታየበት መሆኑንም ጠቅሷል። ፋኖ የህዝብ ልጅና እሴቶቻችን አክባሪ መሆኑን ህዝባችን እንዲያውቅልን እንፈልጋለን በማለት ዛሬ የተገኘውን ከፍተኛ ወታደራዊ ድል በተመለከተ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ጠቅሷል።
የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የጠቅላይ ሚኒስትር አብይ አህመድ የ2018 ኤሮፓ አቆጣጠርን የሰላም ስምምነትን ወደ ጎን በማድረግ በሶማሊያ ብሔራዊ ተወላጆች ላይ ፖለቲካዊ መድሎ እያካሄደ ነው ሲል ወቀሰ። ኦብነግም አማራጭ መንገዶችንም እከተላለሁ ሲል አስጠነቀቀ። ኦብነግ በትላንትናው ዕለት ባወጣው መግለጫ የ2018 ኤሮፓ አቆጣጠር የሰላም ስምምነትም ተገፍቶ በምትኩም ረቂቅ ባለው ዘዴ የሶማሌ ክልል ተወላጆችም ከፖለቲካ ምህዳሩ ተሳታፊነት እየተገለሉ ይገኛሉ። የቀድሞው የኦብነግ ታጣቂዎች ወደ ህዝቡ እንዳይቀላቀሉ፣ reintegration እንዳይደረጉ፣ የኦብነግ ስም በዓለም አቀፍ መድረኮች ላይም ተገቢ ባልሆነ መልኩም ለፖለቲካ ፍጆታ እየዋለ ይገኛልም ብለዋል። የጠቅላይ ሚኒስትር አብይ አህመድ አገዛዝ ፊቱን ከሰላምና ከዲሞክራሲያዊ ስርዓት በማዞር ወደ ማዕከላዊነትም ጭቆናና ማታለል ተግባር እየገባ ይገኛል ያለው ኦብነግ አገዛዙ ሁሉንም አካታችነትን ትቶታል። በሶማሌ ክልል ውስጥ የገለልተኛ ድምጾችም እየተዘጉ በምትካቸው የፖለቲካዊና ኢኮኖሚያዊ ክልከላዎችም እየተስፋፉ ነው ሲል ተቃውሞውን አሰምቷል። ለ10 ዓመታት በትግል ላይ የነበረው ኦብነግ ለሰላም ሲል ነፍጡን ለማውረድ መፍቀዱን ይህንንም ዛሬ ድረስ በተግባር ጠብቆ መቆየቱን አውስቶም ይሁን እንጂ የማዕከላዊ መንግስቱ እያደረገብኝ ይገኛል ያለው አባላቱን ማዋከብ፣ ከፖለቲካ መድረክም ተሳታፊነት ማግለል፣ ከኢኮኖሚ ትሩፋትም ተቋዳሽነትም መወሰን የዛሬ 7 ዓመት የተደረሰውን የሰላም ስምምነትን የሚጣረስ ነው ሲል እርምጃውን ኮንኗል። ባለፈው መስከረም ወይም በፈረንጆቹ September 2024 የመከላከያው ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ኦብነግ ማለት በታሪካዊ ጠላታችን ግብጽ የሚደገፍ የጠላት መሳሪያ ነው ማለታቸውን ቅሬታ የፈጠረበት ኦብነግ በቃል አቀባዩ አብዱልከዲር ሐሰን አማካኝነት ተራ ውንጀላና ጸብ አጫሪነትም የኢትዮጵያ መንግስትም ለአባባሉ ማብራሪያ ይስጠኝ፣ ከውንጀላውም ይታቀብ በማለትም ለቢቢሲ ባደረጉትም ቃለ ምልልስ መጠየቃቸው ይታወሳል። ከማዕከላዊ መንግስቱ መገፋትም እየደረሰብኝ ነው ያለው ኦብነግ የሶማሌ ክልል ህዝብም የራሱን እድል በራሱ ለመወሰንና መብቱን ለማስከበር አማራጭነት ያለው መንገድንም ለመጠቀም እየተንቀሳቀሰ መሆኑንም ገልጿል።
የአማራ ፋኖ አንድነት በጎንደር በለሳ ላይ በተጠና ኦፕሬሽን በተቀናጀ መንገድ የወሰደውን ጥቃት ተከትሎ ባንዳዎች ላይ ከፍተኛ ጉዳት ማድረሱን ገለጸ። የጉናው ክፍለ ጦር ልዩ ኮማንዶ ፋሲካ ወንድም በክብር መሰዋቱንም አስታውቋል። የአማራ ፋኖ አንድነት በጎንደር በለሳ ላይ በተቀናጀ መንገድ በተለያዩ ክፍለ ጦሮች ያደረገውን ወታደራዊ እርምጃ ተከትሎ ወደ ማክሰኝት ጸዳ አማካኝ ቦታ ዘልቆ መግባት በጠላት ቅጥረኛ ባንዳዎች ላይ የተቀናጀ እርምጃ ወስዶ ድል መቀዳጀቱን የአማራ ፋኖ አንድነት በጎንደር ምክትል ቃል አቀባይ አርበኛ ድረስ ሞላ በላከው መግለጫ አስታውቋል። በአርበኛ ዮሐንስ የተመራው ኃይል በበለሳ ቆላማው አካባቢ፣ በአርበኛ ባሻ ስጦታው ዳኜ የተመራው በወገራ በኩልና ቀሪው ኃይል ደግሞ በማክሰኝትና ጸዳ አማካኝ ቦታ ዘልቆ ወደ ከተማ በመግባት የስርዓቱን ቅጥረኛና ሎሌ ኃይል ላይ የተቀናጀ ጥቃት በማድረስ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን አስታውቋል። ሰፊ የሆነ የሚሊሻና አድማ ብተና ኃይል መደምሰሱን የጠቀሰው መረጃ ቀሪው ለጀግናው አይበገሬው ፋኖ እጁን እየሰጠ እንደሚገኝም አስታውቋል። የአማራ ፋኖ አንድነት በጎንደር ህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ እንደገለጸው አሁንም በድንጋይ በቋጥኝ ተደብቃችሁና መሽጋችሁ ያላችሁ የአንድን ግለሰብ ስርዓት ጥቅም አስከባሪዎች፣ ጠባቂዎች ውድ ህይወታችሁን በከንቱ አታስቀሩ፣ ኑ ወንድሞቻችሁን ተቀላቀሉ፣ እጅ ስጡ በማለት ጥሪ ማቅረቡንም ምክትል ቃል አቀባዩ አርበኛ ድረስ ሞላ በላከው በዚሁ መግለጫ አስታውቋል። አሁንም ዛሬ የካቲት 23 ቀን 2017 ዓ.ም ውጊያ እየተካሄደ መሆኑን ጠቅሶ እጅግ አስደማሚ ድል እየተቀዳጁ እንደሚገኙ ገልጿል። በሌላ በኩል የአማራ ፋኖ አንድነት በጎንደር ጉና ክፍለ ጦር የጦሩ መሐንዲስ የሆነው አርበኛ ፋሲካ ወንድሙ በትላንትናው ዕለት በውጊያ ግንባር በክብር መሰዋቱን አስታውቋል። የጦሩ መሐንዲስ የሆነው አርበኛ ፋሲካ ወንድም ተሰዋ ያለው ምክትል ቃል አቀባዩ አርበኛ ድረስ ሞላ ትላንት የእናት ሀገር ጥሪ ተቀብሎ አማራ ተፈናቀለ፣ አማራ ታረደ፣ እንዲሁም በማይካድራ፣ በጉራ ፈርዳ፣ በመተከልና በተለያዩ የኢትዮጵያ ክፍሎች አማራ በሄደበት የቄራ ስጋ ሲሆን እንደ ማንኛውም የአማራ ወጣት በተለያየ ጎራ ተሰልፈው ሲታገሉ ከነበሩት አንዱ መሆኑን አስታውሶ ህወሓት ክልሉና የፌዴራል መንግስቱን በደፈረ ጊዜ ከእናቱ ተለይቶ የአማራ ልዩ ኃይልን ተቋም በመቀላቀል በ2012 ዓ.ም ህዝቡን ለመታደግ ከፍተኛ አስተዋጽኦ ማድረጉንና የእንዳቤት ፋኖን በ2012 መስርቶ ያደራጀና ትግልን ለጓዶቹ ያስተማረ ጀግና እንደነበርም አስታውሷል። የአማራ ፋኖ ልዩ ኮማንዶ ፋሲካ ወንድም የእንዳቤት ብርጌድ ቃኝና መሐንዲስ መሪ የነበረ ሲሆን ከሁለት የትግል ጓዶቹ ጋር ከጠላት ጋር አንገት ለአንገት በመተናነቅ የሚመራውን ሙሉ አባሎቹን ከተደረገበት ጠላት ከበባ ሰብሮ አባሎቹን አትርፎ እኔ መውጣት ስለማልችል እናንተ ትግሉን አስቀጥሉ፣ እኔ እጄን ተመትቻለሁ፣ ከዚህ በኋላ ያስኩትን ጥይት ሳልጨርስ አልሞትም በማለት ለህዝብ ነጻነት ሲል 30 ያገዛዙን የሰራዊት አባላት በመደምሰስ አፈር ጭቃ በማድረግ ያ ክንደ ነበልባል ፋኖ ፋሲካ ወንድሙ በቀረችው አንድ ጥይት ራሱን በመሰዋት ወደማይቀረው ዓለም ትላንት የካቲት 22 ቀን 2017 ዓ.ም እንዳቤት ወረዳ ልዩ ስሙ አሩታ በተባለ ቀበሌ ከነአማረ ፈለቀና ጠንክር አማረ ጋር አብሮ በክብር ለዓላማው መስዋዕቱንም አስታውቋል። ለአማራ ህዝብ ሲል የተከፈለ መስዋዕትነት መሆኑን ያስታወሰው የአማራ ፋኖ አንድነት በጎንደር የታጋይ ዕጣ ፈንታ ሞት ስለሆነ በወንድሞቻችን መስዋዕት ሳትሸማቀቁና አጥብቃችሁ ሳታዝኑ የነ ኮማንዶ ፋሲካውን ገዳይና ቅጥረኛ ባንዳ አስገዳይ በቅርብ ቀን ደሙን የምንመልስ ስለሆነ እልፍ ጀግኖች አላችሁና ለኦፕሬሽን ራሳችሁን እንድታዘጋጁ እናሳስባለን በማለት ለታጋዮች ጥሪ ማድረጉም ታውቋል። ውድ ሰማዕታት ፋሲካ ወንድሙ አማረ ፈለቀና ጠንክር አማረ ነፍሳችሁ በአጸደ ገነት ያኑር። ለታጋይ ሰማዕታት ቤተሰቦች፣ የትግል አጋሮች መጽናናት እንመኛለን። ታጋይ ይሞታል፣ ትግል ይቀጥላል ሲል የአማራ ፋኖ አንድነት በጎንደር ምክትል ቃል አቀባይ አርበኛ ድረስ ሞላ በላከው በዚሁ መግለጫ አስታውቋል።
የአድዋ ድል ዓለም በበላይና በበታች ትመራበት የነበረውን ኢሞራላዊ ሕግም የቀየረና ለአፍሪካን ብቻም ሳይሆን በመላው ዓለም ላሉ ጭቁን ሕዝቦች የነጻነት ብርሃን የፈነጠቀ እጅግ ልዩ ድል ነው ሲል እናት ፓርቲ በአድዋ ድል ክብረ በዓልን በተመለከተ የእንኳን ደስ አላችሁ መልእክትም አስተላለፈ። ኢትዮጵያን ፈርጦችም ከቅርብም ከሩቅም ከአራቱ ማዕዘናትም ሺህ ማይሎችም ጭምር በእግራቸው ተጉዘው እጅግ ኋላ ቀር በሆነ መሳሪያ በፈጣሪ ታግዘው ዘመን ያፈራውን መሳሪያም ከጭካኔ ጋር እስከ አፍንጫው የታጠቀውን ፋሽስት ጣሊያንን ድል መጥተውታል ያለው እናት ፓርቲ አድዋ ላይ የወጣው ፀሐይ በዓለም ዙሪያ አበራና ጭቆናን በእንቢታ ማሸነፍ እንደሚቻል የሰው ልጅ በፈጣሪ አምሳል የተፈጠረ ድንቅ ፍጡር እንጂ አንዱ የበላይ አንዱ የበታችም የሚሆንበትም አመክንዮ ሕግም እንደሌለም አዲስ ውል ለዓለም አበሰረም ብሏል። አጼ ምኒልክ በህዝባቸው አጠራር እምዬ ምኒልክ በአራቱ ማዕዘናት ያለውን ህዝብም ያውም በውስጥም ቁርቋሶም ያኮረፈውን በድርቅና ረሃብ የተያዘውን ጥቁር ነጩን አፍሪካውያን የአውሮፓ ሀያላንን መግጠም ከቶም እንዴት ይቻላቸዋል የሚለውን ከሩቅም ከቅርብም ያለውን የአይቻልምና አትችሏቸውም መንፈስን ሰብረውናም ታሪካዊ ጥሪ አድርገው አድዋ የዘመቱትም መሆናቸውን የገለጸው እናት ፓርቲ ወዲህም የታመኑበት ፈጣሪ ወዲህም ጀግኖች ልጆቻቸው አላሳፈሯቸውም፣ ድል ቀንቷቸው እነሆ የ129ኛው ዓመትም ቢሆንም የትናንት ያህል የሚታወስም የዓለም ድንቅ የታሪክም ስጦታ ሆኖ ተመዘገበም ብለዋል። አዎ ለዚያ ነው አድዋም ሲነሳ እምዬ ምኒልክም ከፊትም የሚመጡት ድንቋም ሴት እቴጌ ጣይቱም የሚታወሱት ያለው እናት ፓርቲም ለዚያ ነው ከአራቱ ማዕዘናት የተመመው ጀግኖቻችን አባቶቻችን የሚታወሱትም ብለዋል። ፓርቲውን በማዕከልም ለአድዋ አይነት ድሎች በመላ አፍሪካውያን ድል ብርሃን ለወጣላቸው በዓለም ሁሉ እንዲከበር ለማድረግም ጥረት እናደርጋለን ሲል አቋሙንም ገልጿል።
ለወራት የሰለጠኑ ኮማንዶዎች በወሎ ግንባር በአድዋ ድል ቀን ተመረቁ። በምርቃት ስነ ስርዓቱ ላይ የገቡትን ቃል በመጠበቅ እንደ አድዋ ጀግኖች አባቶች ለነጻነት የሚከፈለውን ዋጋ በመክፈል የአማራ ሕዝብን ነጻ በማውጣት ኢትዮጵያን ከጥፋት ለመታደግ የሚደረገውን ትግል አጠናክሮ መቀጠል እንደሚገባ ጥሪ ቀረበ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦርን ከመፋለም ጎን ለጎን ተተኪ የፋኖ አባላትና ልዩ ኮማንዶዎችን በማሰልጠን እየተደረገ ያለው እንቅስቃሴ ተጠናክሮ ዛሬ በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ ቤተ አማራ ለወራት ያሰለጠናቸውን ኮማንዶዎች 129ኛ የአድዋ ድል ቀን ያስመረቀ ሲሆን በዓሉን አስታኮ በስፍራው የተገኙ አመራሮች መልእክት አስተላልፈዋል። ዛሬ የካቲት 23 ቀን 2017 በተደረገው በዚህ ምርቃት ስነ ስርዓት ላይ አርበኛ በለጠ ሸጋው ድሮን ለሰልጣኞቹ የገቡትን ቃል እንዲያከብሩ፣ አድዋን በነጻነት እንዳከበሩት ሁሉ ነጻነትን ለማረጋገጥ የሚደረገውን ትግል ተከትሎ የገቡትን ቃል እንዲጠብቁ ጥሪ አቅርበዋል።
አድዋ ድጋሜ በፋኖ የምንደግምበት ቀናችን ስለሆነ በጣም ደስተኞች ነን፣ ደስ ብሎናል። ለተመራቂዎቻችንም በዚሁ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ። በጀግኖች አያቶቻችን ይሄን ያመጣነውን ታሪክ ዛሬም በፋኖ እጅ ከማንም ባሪያ እጅ ከማንም ሳንገባ በማንም ልቅቃሚ ሳንገዛ ይሄን ታሪክ ደግመን ኢትዮጵያን ድጋሜ ባርነት ሊያስገቧት ስለሆነ የመጡት ነፃ የምናወጣበት እድል እጃችን ላይ ወድቋል ማለት ነው። ስለዚህ ሰልጣኞቻችን ቃል ገብታችኋል። ይህ ቃል ማለት የእምነት ዕዳ ነው። ስለዚህ ቃል የገባ ነው የአማራን ሕዝብ ነፃ ልናወጣ ወደ ባርነት ለመክተት ይሄን ትልቅ ሕዝብ እየተደረደሩበት ባለ ጊዜ ትንንሽ ሀሳብ ያላቸው ሰዎች ታላቋን ኢትዮጵያን ለማሳነስ እየሰሩ ባሉበት ጊዜ እኛ ክንዳችን ብርቱ ሆኖ ጠላቶቻችንን አንገት አስደፍተን ድጋሚ አድዋን የምንደግምበት እድል በእጃችን ነው ያለው። ዛሬም ዋጋ ከፍለን በደማችን በአጥንታችን ድጋሚ አድዋን በዚችው መሬት ላይ ቁመን እንድናከብር እድሉን ይስጠን እላለሁ። አማራን ኢትዮጵያንም ነፃ የምናወጣበት ቀን ቅርብ ነው የሚሆነው። ይሄን የሚሆነው ግን ሁላችንም በተባበረ ክንዳችን ጠላትን የተማሰው ጉድጓድ ውስጥ ነው ያለው። የተማሰውን ጉድጓድ መድፈን ብቻ ነው፣ ከተን መድፈን ብቻ ነው የሚቀረና ለዚህም ሁላችንም ማደር አለብን።
የአማራ ፋኖ በወሎ ቤተ አማራ አደረጃጀትን በተመለከተ የኮማንዶዎቹ ስልጠና የመራው የአማራ ፋኖ በወሎ ቤተ አማራ ከፍተኛ አመራሮች አንዱ ኮማንዶ ዮሴፍ አስማረ ጆሲ በበኩሉ ከፋፋዮችን እንደማይታገሱ፣ ትግሉ የሚመራው መሬት ላይ ባሉ መሆኑን ጭምር በመጥቀስ በዚህ ወቅት ተጨማሪ መልእክት አስተላልፏል።
ከምንም በላይ ትልቅ በሽታ ጎጥ ነው፣ ሰፈርተኝነት ነው፣ መንደርተኝነት ነው። ሁላችንም ከሰፈርተኝነት ከመንደርተኝነት ካጸዳን የአማራን ትግል አንድ እርምጃ ልናራምድ አንችልም። መጀመሪያ እኛ የወጣንበትን ዓላማ ማወቅ አለብን። እኛ የወጣነው መጀመሪያ ለአማራ ሕዝብ ነው። ጎጃም ታገል፣ ወሎም ታገል፣ ጎንደርም ታገል፣ ዋናው ግባችን የአማራን ሕዝብ ህልውና ማሻገር ነው። ይህ ከሆነ ደግሞ የአማራን ሕዝብ ህልውና የምናሻግር ከሆነ ደግሞ በሰፈር በጎጥ አንታጠርም። አይታችኋል፣ ሁላችሁ የምታውቁት ነው። ወሎ ላይ የተለያየ አደረጃጀት ነበረ። ሶስት፣ አራት፣ አምስት አደረጃጀት ነበረ። አሁን ወደ አንድ አደረጃጀት መጥተናል። የተወሰነ የተንጠባጠበ ኃይል ሊኖር ይችላል። ዓላማችን የአማራን ህዝብ ማሻገር ከሆነ ሶስት አራት ድርጅት አያስፈልግም። አንድ ድርጅት ነው። ህዝቡ ያመነበት የሚያታግል አታጋይ ድርጅት ተፈጥሯል። በዚህ ድርጅት መግባት ውዴታ ሳይሆን ግዴታችን። ይሄ የሚዲያ ጫጫታ፣ የሚዲያ ወከባ ሶስት አራት group ስለተከፈለ አይደለም። የምንታገለው እኛ ነን፣ የምንሞተው እኛ ነን፣ የምንቆስለው እኛ ነን። እዛ ውጭ ሆኖ እኛን ሊመራን አይችልም። ሲፈልጉ የሃይማኖት እንትን ሊሰጡ ይችላሉ። ውሸት ነው፣ ፈጽሞ ውሸት ነው። ሁላችንም ስለምናውቀው እኛ ጋር ሙስሊሞች አሉ፣ ክርስቲያኖች አሉ። ደቡብ ወሎ አብዛኛው ሙስሊም ነው ፋኖ እየታገለ ያለው። በዚህ ድርጅት ነው ግን ያለው። የአማራ ፋኖ በወሎ ቤተ አማራ እየታገለ ያለው አብዛኛው ደቡብ ወሎ ላይ ስትሄዱ ሙስሊም ነው። በቆላ ብትሄዱ ሙስሊም ነው። ከሃይማኖት ጋር የሚያጋጭ ነገር አይደለም። ይሄ ብሎ ፈጠራ ነው እንዳሰሙት። ስለዚህ እኛ የምንፈልገው አንድ ድርጅት እንዲኖረን በአንድ ድርጅት እንድንታገል ነው የምንፈልገው።
የአድዋ ድልን ለጦርነት መቀስቀሻ ያደረገው የአብይ አህመድ አገዛዝ በዓሉን ህዝቡ በነጻነት እንዳያከብር ክልከላ አድርጓል። ጥሪ ከተደረገላቸው እንግዶች በስተቀር በአድዋ ሙዚየም ታድመው ማክበር አልቻሉም። በዳግማዊ አጼ ምኒልክ አደባባይ የአበባ ጉንጉን ያስቀመጡት ፕሬዝዳንቱ በአካባቢው ከተፈቀደላቸው በስተቀር ማንም ዝር እንዳይል ዙሪያውን በወታደር ታጥሮ ነበር። ህዝቡ ከነሱ ጋር የመጋጨት ፍላጎት እንደሌለውና በዓሉን የጦርነት መቀስቀሻ ያደረገው አገዛዝ የሉዓላዊነት ተቆርቋሪ መስሎ በጀነራሎቹ በኩል መልእክት ሲያስተላልፍ ውለዋል። የአድዋ ድል 129ኛ የድል በዓልን አገዛዙ ህዝባዊ በዓል እንዳይሆን በከፍተኛ ጫና ውስጥ ያካሄደ ሲሆን በዓሉን ከዚህ ቀደም በአዲስ አበባ ከተማ በዳግማዊ አጼ ምኒልክ አደባባይ ላይ በነጻነት ህዝቡ ወጥቶ ለማክበር አልቻለም። በአድዋ ሙዚየም በተካሄደውም ዝግጅት ላይ ጥሪ ከተደረገላቸው እንግዶች በስተቀር ወደ አካባቢው ዝር ማለት መከልከሉንም ከከተማው ያገኘነው መረጃ ይገልጻል። ፕሬዚዳንት ታዬ አጽቀሥላሴ በአድዋ በዳግማዊ አጼ ምኒልክ ሐውልት ስር የአበባ ጉንጉን ባደረጉበት ወቅትም ከተጠሩ ጥቂቶች በስተቀር በአካባቢው ህዝብ እንዳይገኝ ዙሪያው በወታደር ታጥሮ የነበረ ሲሆን በአድዋ ሙዚየም የሚደረገው ዝግጅትም ጥሪ ከተደረገላቸው እንግዶች በስተቀር በአራትና አምስት ቦታ ፍተሻ አልፎ ከመግባት ውጪ የህዝብ በዓል እንዳልነበርና አድዋን ህዝባዊ በዓል እንዳይሆን አገዛዙ በአዳራሽ ውስጥ ለመወሰን የሚያደርገው እንቅስቃሴ በተግባር መታየቱም ተገልጿል። ሰሞኑን በተለያዩ መንገዶች በአዳራሽ በዓሉን በተመለከተ መታሰቢያ በሚል ሲከበር የነበረበትና በተለይም ያገዛዙ ስልጣን አስጠባቂ ጦር በየክፍለ ጦሮቹ አድዋ በዓል የዘንድሮ 129ኛ አድዋ ድል ምክንያት በማድረግ የጦርነት መቀስቀሻ ሲያደርግ የነበረ ሲሆን ይህንኑ የሚያሳዩ ገለጻዎች ዛሬም ተጠናክረው ቀጥለዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ከፍተኛ ወታደራዊ አዛዦች የአማራ ብሔር ተወላጅ የሆኑ ባንዳ ጀኔራሎችን ጨምሮ በተለያዩ መድረኮች የሚያደርጉት ቅስቀሳ አገዛዙ ለሉዓላዊነት ተቆርቋሪ አድርገው ለማቅረብ የሞከሩ ሲሆን የኢትዮጵያ መሬት 60 ኪሎ ሜትር ገፍቶ የያዘው የሱዳን መንግስት እንዲይዝ ከማድረግ አልፎ ለሱዳን 15 ሚሊዮን ዶላር ድጋፍ ያደረገው የአብይ አህመድ አገዛዝ በእነዚህ መድረኮች የሉዓላዊነት ተቆርቋሪ መስሎ ለመታየት ሞክሯል። ጅማ ላይ በነበረ መድረክ በህዝባቸው ላይ የሚደረገውን ጭፍጨፋ አይተው እንዳላዩ ሆነዋል በሚል ወቀሳ ከሚቀርብባቸው አንዱ ሌተናል ጀነራል ዘውዱ በላይ አባቶቻችን አንድ ሆነው ያቆዩንልን ሉዓላዊት አገር ጠብቀን ለትውልድ ማስረከብ አለብን ሲል መናገሩም ተገልጿል። በአድዋ ሙዚየም በነበረው በዓል ላይ ፕሬዚዳንት ታዬ አጽቀሥላሴን ጨምሮ ጥሪ የተደረገላቸው እንግዶችና ባለስልጣናት በሚያደርጉት ንግግር አድዋን ከድህነትና ከድህነት ከመውጣት ጋር ለማገናኘት የሞከሩ ሲሆን የነጻነት በዓሉን ህዝቡ በነጻነት እንዳያከብር ከፍተኛ ጫና መደረጉ በግልጽ የታየበት መሆኑ ተጠቅሷል። ከዚህ ቀደም የአድዋ በዓልን በዳግማዊ አጼ ምኒልክ አደባባይ ያከብሩ የነበሩ የአዲስ አበባ ወጣቶች ዛሬ በስፍራው ዝር ያላሉ ሲሆን የዛሬ 3 ዓመት አብይ አህመድ ጣሊያን ጎብኝቶ በመጣ ማግስት የአድዋ በዓልን ለማክበር በወጡ ዜጎች ላይ ህጻናትና ሴቶች ሳይል የታጠቀ ኃይል በማሰማራት ድብደባ በመፈጸም ታሪክ ይቅር የማይለው ግፍ በድል በዓል ላይ መፈጸሙ በጊዜው በወቀሳ ሲነሳ መቆየቱ አይዘነጋም።
ደስ ሲሉ ራሱ።
ይሂዱ፣ ያክብሩ፣ እንሂድ፣ አብረን ይዘናቸው እንሂድ፣ ያጅቡን እንሂድ። እና ጊዮርጊስ ነው እንጂ የምንሄደው ጦር ሜዳ አይደለም የምንሄደው። እንታውቁታላችሁ። የገዛ ልጆቻችን አትበሉ። ተው ተው፣ እንተሳሰባለን፣ እንሂድ።
የጉዞ አድዋን ያዘጋጁ የነበሩ ወጣቶች በትግራይ የነበረውን ጦርነት ተከትሎ ጉዞ ከተቋረጠም በኋላ በዓሉን በተለያየ መንገድ ያከብሩ የነበረ ሲሆን ዘንድሮ ሙሉ ለሙሉ በዓሉን ከሰብአዊ እርዳታ አሰባሰብ ጋር በማገናኘት ለማክበር መገደዳቸውን በማህበራዊ ሚዲያ ካሰፈሩት አስተያየት መረዳት የተቻለ ሲሆን በውጭ ሀገር በነጻነት ያለው ሕዝብ በዓሉን እንዲያከብር የበኩላቸውን ጥሪ አቅርበዋል።
ዛሬ እሁድ በኢትዮጵያም ትግራይ ክልል አዲግራት ከተማ አቅራቢያ 5.2 የተለካ የመሬት መንቀጥቀጥም ተከሰተ። ርዕደ መሬቱም እስከ ጎረቤት አገር ኤርትራ፣ ጅቡቲና የመንም መሰማቱ ተሰማ። የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት እንደገለጸው በኢትዮጵያ የሰዓት አቆጣጠር ከቀኑ 5 ሰዓት ከ14 ደቂቃ አካባቢ ከአዲግራት ከተማ 46 ኪሎ ሜትር በስተምስራቅ ርቀት ሰባሃ ሳኢ ተጻዲቅ አምባ የተባለ ወረዳዎች ላይ የመሬት መንቀጥቀጡም ተሰምቷል። ርዕደ መሬቱም ከትግራይ ክልል ዋና ከተማ መቀሌን ጨምሮ በአድዋ፣ በአዲግራት፣ በሽሬ፣ በውቅሮ ከተሞች የተሰማ ሲሆን በሰውና በንብረት ላይ ያደረሰው ጉዳትም ለጊዜው አልተመለከተም። በኢትዮጵያና በኤርትራ ድንበር ቀጠና የተከሰተው የመሬት መንቀጥቀጥ በኢትዮጵያ፣ በኤርትራ፣ በጅቡቲና በየመን ግዛቶች ውስጥ መሰማቱም ታውቋል። በኢትዮጵያ ውስጥም ካለፈው መስከረም ወር ጀምሮ በተደጋጋሚ የመሬት መንቀጥቀጥ ቢከሰትም በትግራይ ክልል ባሉ ከተሞችም አቅራቢያ ግን የመሬት መንቀጥቀጥ ሲከሰትም በዚህ ዓመት የመጀመሪያው መሆኑ ተስተውሏል። በኤርትራም ከአንድ ሳምንት በፊት የደረሰ የመሬት መንቀጥቀጥ በሬክተር ስኬል 4.6 ሆኖ የተመዘገበ ሲሆን ይህም ርዕደ መሬት ከአስመራ ከተማም ሰሜናዊ አቅጣጫ 24 ኪሎ ሜትር አካባቢ እንደነበረ መዘገባችን ይታወሳል።
በቅሊንጦ ታስረው የነበሩ የአማራ ብሔር ተወላጅ የፖለቲካ እስረኞች መካከል የተወሰኑት ወደ ማዕከላዊ ተፈታችኋል በሚል ሽፋን እየተወሰዱ አሰቃቂ ድብደባ እየተፈጸመባቸው መሆኑን ታውቋል። ማዕከላዊ ድብደባ ከተፈጸመበት በኋላ ከቅሊንጦ ወጥቶ የደረሰበት ያልታወቀ ወጣት በማዕከላዊ አሰቃቂ ድብደባ ተፈጽሞበት ባለፈው ሐሙስ ፍርድ ቤት መቅረቡ ታውቋል። የቅሊንጦ ማረሚያ ቤት በህገወጥ መንገድ ከፍርድ ቤት ትዕዛዝ ውጭ ተፈትሃል፣ ልትወጣ ነው በሚል ከታሰረበት ያስወጡት የአማራ ብሔር ተወላጅ የሆነው ወጣቱ የፖለቲካ እስረኛ ወርቁ ገብሬ አብዬ ከተወሰደ በኋላ ቤተሰቦቹና ጓዶቹ የት እንዳለ ያላወቁ ቢሆንም ከበር ላይ የተቀበሉት የማዕከላዊ መርማሪዎች በማዕከላዊ አሰቃቂ ድብደባ እንደተፈጸመበት፣ እግሩ ተገልብጦ መገረፉን፣ የተፈጸመበትን የጭካኔ ድርጊት ማሳወቁና ባለፈው ሐሙስ ፍርድ ቤት መቅረቡን በሽብር መከሰሱ ታውቋል። ወንድማችንን ያገተው ያፈነው ወይም የበላው ጅብ አልጮኸም በሚል በተደጋጋሚ ጥሪ ሲቀርብ እንደነበረ ያስታወሱ የፍርድ ቤት ሂደቱን የተከታተሉ ወገኖች ታህሳስ 20 ቀን 2017 ዓ.ም ከቅሊንጦ ማረሚያ ቤት ወጥቶ የደረሰበት ያልታወቀው ወጣት ወርቁ ገብሬ አብዬ እስካሁን አድራሻው በትክክል ሳይታወቅ ከቆየ በኋላ ባለፈው አርብ ፍርድ ቤት እንዳቀረቡትና በዚህ ጊዜ ውስጥ ሁሉ በማዕከላዊ አሰቃቂ ድብደባ ሲፈጸምበት መቆየቱ ታውቋል። ወርቁ ገብሬ በመጀመሪያ ዙር አፈና ከቅሊንጦ በተረከበው የማዕከላዊ ማጎሪያ ቤት እጆቹና እግሮቹ በካቴና ታስረው በመሃል የመስቀያ እንጨት እንዲገባ ተደርጎ ወፌላላ በተባለ አሰቃቂ ግርፋ እንዲሰቃይ መደረጉን፣ አራት ሆኖ ፋኖ ነህ እመን፣ በአዲስ አበባ የፋኖ አባላትን መልምለህ እያሰለጠንክ ነው፣ ቦምብ ልጥል ነው የመጣኸው በማለት የታመመና የቆሰለ እግሩን ሳይቀር በጭካኔ በጥቁር ዱላ ጭምር ሲደበድቡት እንደነበር ታውቋል። በዚህ በሁለተኛው ዙር መንግስታዊ አፈና በጨለማ ክፍል ሲሰቃይ የከረመው ወጣት አዲስ አበባ ፖሊስ ኮሚሽን ማዕከላዊ ወርቁ ገብሬን ከማሰቃያ ጉድጓድ አውጥቶ ባለፈው አርብ የካቲት 21 ቀን 2017 ዓ.ም ተስፋዬ ቢራራና አይቼ ውዱ ከተባሉ መንግስታዊ ታጋቾች ጋር በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ይዞት ቀርበዋል። በሕይወት መኖሩ መታወቁን የፍርድ ቤት ሂደቱን የተከታተሉ ወገኖች ገልጸዋል። ቤተሰቦቹና ጓዶቹ ከቅሊንጦ ማረሚያ ቤት ወጥቶ የደረሰበት እንዳልታወቀ በተደጋጋሚ በተለያዩ ቦታዎች ሲያመለክቱ የነበረ ቢሆንም ማዕከላዊ አስረው ሲያሰቃዩት የነበሩት የአገዛዙ ሰዎች ከእስር ቤት ወጥቷል፣ የደረሰበትን አናቅም የሚል ምላሽ ይሰጡ የነበረ ቢሆንም ተጎጂዎቹ አርብ የካቲት 21 ቀን 2017 ዓ.ም ፍርድ ቤት ቀርበው መደበኛ የሽብር ክስ ቀርቦባቸው ወረቀት መቀበላቸውንም ሂደቱን የተከታተሉ ወገኖች ገልጸዋል። በችሎት የተገኙት የመዝገቡ አንደኛው ተከሳሽ ጠበቃና የሕግ አማካሪ አለልኝ ምህረቱ በዚህ መልኩ ያለ ፍትህ ለዓመታት አስሮ ማስቀመጥ ወጣቱ እንዳይወልድና ራሱንም እንዳይተካ በማድረግ የሚፈጽሙት ወንጀል የአማራን ዘር የማጥፋትና የማሳሳት ያገዛዙ እኩይ ተግባር የሆነው እቅድ አካል ስለመሆኑ በፍርድ ቤት በአቤቱታ ማንሳታቸውንም የፍርድ ቤት ሂደቱን የተከታተሉ ወገኖች ገልጸዋል። አገዛዙ ከነ ዶክተር ወንደሰን አሰፋ ውጪ በነ ዶክተር ቴድሮስ ኃይሌና ኤርሚያስ መኩሪያ የተከሰሱ የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች ላይ በፈጠራ የሽብር ክሱ ጥፋተኛ ሲል ብይን መስጠቱን ጠቅሰን መዘገባችን አይዘነጋም። አብይ አህመድ የብልጽግና ፓርቲ ሁለተኛ ጉባኤ በተባለው ላይ በሚታወቁና በማይታወቁ እስር ቤቶች ውስጥ የጭካኔ ድብደባ እየፈጸመ torture አናደርግም በማለት አዲስ ትርክት ለመፍጠር መሞከሩ በሰብአዊ መብት ተሟጋቾች ሲያስተቸው እንደነበር አይዘነጋም። በተመሳሳይ ሙሉቀን አበባው የተባለ የአማራ ብሔር ተወላጅ በአዲስ አበባ ፖሊስ ኮሚሽን ማዕከላዊ በጨለማ ቤት ታስሮ በተፈጸመበት አሰቃቂ ድብደባ መናገር እንደማይችል እንዲሁም ሽንትና ሰገራ መቆጣጠር እንደሚቸግረው ለማወቅ መቻሉንም ያገኘነው መረጃ ይጠቅሳል። ከሰሞኑ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ሲያመላልሱት የቆዩ ቢሆንም ስለደከመባቸውና ጋዜጠኞች እንዳያጋልጡ በሚል የካቲት 21 ቀን 2017 ዓ.ም በነበረው ችሎት በፌዴራል ከፍተኛ ፍርድ ቤት እንዳላቀረቡት የታወቀ ሲሆን የሰብአዊ መብት ተሟጋቾች በማዕከላዊ በአማራ ማንነታቸው ሳቢያ በአረመኔዎች እየተሰቃዩ ለሚገኙ ወርቁ ገብሬ ዘንና ሙሉቀን አበባውን ጨምሮ በርካታ አገዛዙ በማንነታቸው ሳቢያ ያገታቸው ጉዳይ እንዲያጣሩ ጥሪ ቀርበዋል። በፍቃዱ ጅንንና ወይዘሮ ዝናሽ የተባሉ ተከሳሾች ከሜክሲኮ የካቲት 21 ቀን 2017 በፌዴራል ፍርድ ቤት ቀርበው እያንዳንዳቸው በ100,000 ብር ዋስትና እንዲፈቱ ተወስኗል። ይህ በእንዲህ እንዳለ በነ ዶክተር ወንደሰን አሰፋና መምህርትና ጋዜጠኛ መስከረም አበራ በተካተቱበት የህሊናና የፖለቲካ እስረኞች መዝገብም ተከሳሾች ከቅሊንጦ ማረሚያ ቤት በፌዴራል ከፍተኛ ፍርድ ቤት አርብ የካቲት 21 ቀን 2017 ዓ.ም በቀረቡበት ወቅት አቶ አብድዬ መሐመድ አልዬ የተባለ ከከሚሴ የመጣ አቃቤ ሕግ ምስክር መሰማቱም ታውቋል። አቃቤ ሕግ አሉኝ ካላቸው 96 ምስክሮች እስካሁን 41 ምስክሮች የተሰሙ ሲሆን ቀሪዎቹ ከሚያዝያ 2 ቀን 2017 እስከ ሚያዝያ 22 ቀን 2017 ዓ.ም የአቃቤ ሕግ ምስክሮች እንዲሰሙ በሚል ቀጠሮ የተሰጠ ቢሆንም ዛሬም አቃቤ ሕግ ምስክሮቹን አሰምቶ ባለመጨረስ ጊዜውን እያጓተተ እንደሚገኝ ታውቋል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕና ምክትላቸው ጄዲ ቬንስ ከዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ጋር ባለፈው አርብ አነጋጋሪና የተካረረ የቃላት ልውውጥ ማድረጋቸውን ተከትሎ አፍቃሪ ዜሌንስኪ ሰላማዊ ሰልፎች በትላንትናው ዕለት በአሜሪካ ከተሞችም ተካሄዱ። በመቶዎች የተቆጠሩ አፍቃሪ ዩክሬን ሰላማዊ ሰልፈኞች በኒውዮርክ፣ በሎስ አንጀለስ፣ በቦስተን፣ በቬርሞንት ከተሞችም የተካሄደ ሲሆን ምክትል ፕሬዚዳንት ቬንስ እና ቤተሰቦቻቸው የበረዶ መንሸራተት ፕሮግራም በሚያደርጉበት ቬርሞንት ዌልስፊልድ በመሰባሰብ ተቃውሟቸውንም አሰምተዋል። ምክትል ፕሬዚዳንቱና ቤተሰቦቻቸው ለደህንነት ሲባል ከተቃዋሚዎች እይታም እንዲርቁ መደረጉም ተገልጿል። ባለፈው አርብ በነጩ ቤተ መንግስታቸው ፕሬዚዳንት ዜሌንስኪን ያነጋገሩት ፕሬዚዳንት ትራምፕ ፕሬዚዳንት ዜሌንስኪ አሜሪካን ለዩክሬን ያደረገችውን ወታደራዊና ፖለቲካዊ እርዳታን ትኩረት ያልሰጡ ውለታ ቢስም በሶስተኛው የዓለም ጦርነት የሚቆምሩ ሲሉ አብጠልጥለዋቸዋል። ምክትላቸው ቬንስም በበኩላቸው የዩክሬኑ ፕሬዚዳንት ዜሌንስኪን ክብረ ነክ ናቸው በማለትም በሚዲያ ፊት መዝለፋቸው ሁኔታዎችን አባብሶታል። በርካታዎችም ቀይ መስመሩን ያለፈ ዲፕሎማሲያዊ እሰጥ አገባ ሲሉም ተችተውታል። ዋሽንግተን ላይ ስለ ማዕድንና የተለያዩ የዩክሬን የከበሩ የተፈጥሮ ሀብቶችም ከአሜሪካ ጋር ለመፈራረም ያቀኑት ፕሬዚዳንት ዜሌንስኪ ካልተሳካው የዋሽንግተን ውይይታቸው በኋላ ወደ አውሮፓ እንግሊዝ ተመልሰው ከእንግሊዝ መንግስት ጋር የ2.26 ቢሊዮን ፓውንድ ወታደራዊ ስምምነት የተፈራረሙ ሲሆን የእንግሊዙ ጠቅላይ ሚኒስትር ሰር ኬር ስታርመር በጠሩት የዩክሬን ተኮር ውይይት ዙሪያም ዛሬ እንደሚሰባሰቡም ተገልጿል። ለዩክሬን ድጋፍ በመስጠት ወደ አሜሪካ ጎዳናዎች የወጡት በርካታ ሰልፈኞች ፕሬዚዳንት ትራምፕና ምክትላቸው ቬንስ ዓለም አቀፋዊ ሽንፈትና ውርደትን ገሃድ አድርገውታል፣ ድጋፋችን ለዩክሬን ነው የሚሉ መፈክሮችን ይዘው የዩክሬን ሰንደቅ ሲያውለበልቡም ተስተውለዋል። የአሜሪካና የዩክሬን መሪዎች ባለፈው አርብም የተካረረ የቃላትም እሰጥ አገባ ውስጥ መግባታቸው በርካታ ምዕራባውያን መሪዎችና ፖለቲከኞች ድጋፋቸውን ለዩክሬን መስጠታቸውን በትላንትናው ዘገባችን መጥቀሳችን ይታወሳል።
ጦሩን የእጃችን መዳፍ ያህል እናውቀዋለን፣ የአብይ አገዛዝ ስልጣን አስጠባቂ ጦርን ደምስሰን ድል እንቀዳጃለን ሲል የአማራ ፋኖ በጎጃም ከፍተኛ አመራር አስታወቀ። የአገዛዙ ስልጣን አስጠባቂ ጦር ከመተማ ወደ አዲስ አበባ ሲጓዝ የነበረ ለውጭ ገበያ ሊቀርብ የነበረ ሰሊጥ የጫኑ ተሽከርካሪ ኮምቦዎች ላይ ጥቃት በመሰንዘር ከፍተኛ ጉዳት ማድረሱ ታውቋል። የአማራ ፋኖ በጎጃም በተለያዩ ግንባሮች ከሚያደርገው ውጊያ በተጨማሪ አደረጃጀቱን ለማጠናከር እየወሰዳቸው ያሉ እርምጃዎችን ተከትሎ በተለያዩ ግንባሮች የሚገኙ የፋኖ አመራሮች ከጦሩ ጋር ያላቸውን ውሎ የሚያሳይ በጋራ ከተሃድሶ ፕሮግራም በኋላ ወኔ ቀስቃሽ ጭፈራ ሲጨፍሩ የሚያሳዩ መረጃዎች ይፋ ሆነዋል። የጎጃምን ጦር እጃችን መዳፍ ያህል እናውቋለን በማለት የአማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ፀሐዩ አስታውቋል። ግንዛቤ ፈጥረን ሰብስበነዋል፣ አደራጅተነዋል፣ አሰልጥነነዋል። የነጠረ የብሔርተኝነት ርዕዮተ ዓለም እሳት ከሚተፋ ጠመንጃ ጋር አስታጥቀነዋል። ያለ ድካምና መሰልቸት ሌት ከቀን በለው እያልን እያዋጋነው ነው። የብልጽግናን ወራሪ መከላከያ ሙሉ በሙሉ እንደመስሰዋለን። ይህ የትግል መንገዳችን እስከ መጨረሻ ድረስ ይቀጥላል። እያመመው እያመመው መጣ በማለት የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤን ጨምሮ ከፋኖ ሰራዊት አባላት ጋር ወኔ ቀስቃሽ ጭፈራ ሲጨፍሩ የሚያሳየውን ቪዲዮ አያይዞ ይፋ አድርጓል። ይህ በእንዲህ እንዳለ ከትላንት በስቲያ ከመተማ ወደ አዲስ አበባ ለውጭ ገበያ የተዘጋጀ ሰሊጥ በኮምቦ የጫኑ በርካታ ከባድ ተሽከርካሪዎች ላይ አገዛዙ ስልጣን አስጠባቂ ወታደራዊ አዛዦች ከነጋዴዎች አስቀድመው ጉቦ መጠየቃቸውን ተከትሎ ያሰቡትን አለማግኘታቸውን ተከትሎ በከባድ መሳሪያ የሰነዘሩትን ጥቃት ምክንያት ማድረግ ተሽከርካሪዎቹ ከነጫኑት ንብረትና ሾፌሮቹ ጋር መቃጠላቸው ታውቋል። ከዚህ ቀደምም በህገ ወጥ መንገድ ያገዛዙ ኮማንድ ፖስት የሚባለው የነጋዴዎችን ንብረት ጭምር በመዝረፍ መልሶ እስከ መሸጥ የደረሰ መሆኑን ጠቅሰው ነጋዴዎች በተለያዩ መድረኮች ላይ በመገኘት ቅሬታቸውን ያቀረቡ መሆኑን ጠቅሰን የዘገብን ሲሆን ይኸው ከመተማ ተነስቶ ወደ አዲስ አበባ ሰሊጥ ጭነው ሲንቀሳቀሱ የነበሩ በርካታ ተሽከርካሪዎች በኮምቦይ የሚንቀሳቀሱ ቢሆንም ሆን ብሎ ያገዛዙ ስልጣን አስጠባቂ ወታደራዊ አዛዦች የሰጡትን ትዕዛዝ ተከትሎ ጥቃት ሰለባ መሆናቸው ታውቋል። ተሽከርካሪዎቹ የወደሙ ሲሆን አሽከርካሪዎቹም ሕይወታቸው ማለፉ ታውቋል። ጎንደር አዲስ ዘመን መሃል ላይ ጣራ ገዳም ላይ በተፈጸመው በዚሁ ጥቃት ከትላንት በስቲያ የካቲት 21 ቀን 2017 ዓ.ም የአገዛዙ ስልጣን አስጠባቂ ወታደሮች የተሰጣቸውን ትዕዛዝ ተከትለው በቀጥታ ተኩስ በመክፈት ንብረቱን በማውደም እና በማቃጠል ሹፌሮችን ጭምር ተኩሰው መግደላቸውና በርካታ ጥይት መተኮሳቸው ታውቋል። የሹፌሮችን ጉዳይ የሚያነሳው ማህበራዊ ገጽ የጥቃት አድራሾቹን ማንነት ወደ ጎን በማድረግ ይህ በምንም መመዘኛ ልክ ያልሆነ የሚወገዝ ተግባር ነው። ግለሰቦች ለፍተው ደክመው ያፈሩት ሀብት በደቂቃዎች ውስጥ ወደ አመድነት መቀየር፣ ሾፌርን በጥይት መግደል፣ ማቁሰል በየትኛውም የህሊና ሆነ ማንኛውም ሚዛን ልክ ሊባል አይችልም በማለት ቅሬታውን ገልጿል። ይህ ሀብት ብዙዎች ለዘመናት ያፈሩት የደከሙበት የገዙት ነው። ሹፌርም ቢሆን ለፍቶ ለማደር ሰርቶ ለመኖር ልጆችን ለማሳደግ ወላጆቹን ለመጦር የተሰማራ ነው። እንዲህ ያሉት ማጥቃት በምንም መስፈርት ልክ ሊሆን አይችልም በማለት ተቃውሟቸውን ገልጸዋል።
ዛሬ በጃፓን ዋና ከተማ በቶኪዮ በተካሄደው 18ኛው የማራቶን ውድድር ኢትዮጵያን አትሌቶች በሁለቱም ጾታዎች ድል ተቀዳጁ። ከ37,785 አትሌቶች በተሳተፉበት የማራቶን ውድድር በወንዶችም አትሌትም ታደሰም ተክሌ 2 ሰዓት ከ03 ከ23 በመግባት አሸናፊነቱን ሲቀዳጅ፣ በአትሌትም ታደሰ በ28 ሴኮንድ ተከትሎ የገባው የአገሩ ልጅ ደረሳም ገለታም ሁለተኛ፣ ኬንያውያኑ ቬንሴት ኬፕሮሜ፣ ቲቶስ ኪፕሮቶ እና ኢትዮጵያኑ አትሌት ሙሉጌታ አሰፋ ኦማን በማስከተል ሶስተኛና አራተኛ መውጣታቸው ታውቋል። በሴቶች የማራቶን ውድድር ኢትዮጵያዊቷ አትሌት ሱታሜ አሰፋ 2 ሰዓት ከ16 ከ31 በመግባት የኢትዮጵያንን ድል ድርብ አድርገዋለች። ኬንያዊቷ ዌንስፈርድ ሞራይ፣ ኢትዮጵያዊቷ ሀዊ ፈይሳም፣ ኬንያዊቷ ሜጌሌን ማሲ፣ ኬንያዊቷ ሮዝሜሪ ዋጉሩ ከሁለተኛ እስከ አምስተኛ ደረጃ በመውጣት ውድድሩን ማጠናቀቃቸውም ታውቋል። የአትሌትም ታደሰም ታከለና የአትሌት ሱታሜ አሰፋም ጣምራ ድል አድራጊነትም አዲሱ የፈረንጆቹ ዓመት ከገባ ከ2025 ወዲህ ከተካሄዱ አውራ የማራቶን ውድድሮች የተገኘ ትልቅ ድል መሆኑን ኦሎምፒክም ድረ ገጽም ዘግቧል። ኡጋንዳዊው የሁለት ጊዜ የኦሎምፒክ ውድድር ሻምፒዮናው ጆሹዋ ቻፕቴጌል ለሁለተኛ ጊዜ ባደረገው ጥረት ዘጠነኛ ሆኖ ውድድሩን የጨረሰ ሲሆን፣ የሴቶች ማራቶን ውድድርን ከ2003 ኤሮፓ አቆጣጠር እስከ 2019 በ2 ሰዓት ከ15 ከ25 በዓለም ሪከርድ ባለቤትነት በመያዝ የሴቶችም ማራቶን ቁንጮ በመሆን የምትታወቀው የ51 ዓመቷ እንግሊዛዊቷ ፖላም ራድክሊፍ የሩጫ ጫማዬን አውልቄያለሁ ካለች ከ10 ዓመት በኋላም ዳግም ወደ ቶኪዮ በመጓዝ 2 ሰዓት ከ57 ከ26 ወይም 111ኛ በመግባት ከሪከርዷ 40 ደቂቃም ዘግይታ በመግባት የብዙዎችን አድናቆትም ስባለች። አይበገሬዋም ፖላም በቀጣዩ 6 ሳምንታት ውስጥ በአሜሪካ ቦስተን ከተማ በሚካሄደው የማራቶን ውድድር ለመሳተፍ የቀን ቀጠሮ መያዟም ታውቋል።
እስራኤል በአይሁዳውያንና ፍልስጤማውያን እየተካሄደ ያለውን የጾም ወቅት ምክንያት ማድረግ የተኩስ አቁም ስምምነቱን ማራዘሟን አስታውቃለች። የምትጠብቀውን ካላገኘች ከ42 ቀን በኋላ እርምጃ እንደምትወስድ አስጠንቅቃለች። እስራኤል የአይሁዶች የፋሲካ በዓልና የሙስሊም ረመዳን በዓል እስኪያልፍ ድረስ በሚል ለቀጣይ 6 ሳምንታት የጋዛ የተኩስ አቁም ስምምነትን በጊዜያዊነት ለማራዘም መወሰኗ ይፋ ሆኗል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት ይህንን ያስታወቀው ቀደም ሲል የተደረሰው የተኩስ አቁም ስምምነት የመጀመሪያ ምዕራፍ ትላንት ቅዳሜ ሌሊት ላይ ካበቃ በኋላ ብዙም ሳይዘገይ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ ባቀረቡት የተኩስ አቁም ሀሳብ መሰረት እስካሁን ሐማስ በጋዛ ካገታቸው መካከል ግማሾቹ በሕይወት ያሉ እንዲሁም የሞቱ በመጀመሪያው ቀን እንደሚለቀቁ የኔታንያሁን ጽህፈት ቤት ያስታወቀ ሲሆን፣ ቀሪዎቹ ታጋቾች ቋሚ የተኩስ አቁም ስምምነት ላይ ከተደረሰ በኋላ ሊለቀቁ ይችላሉ ሲል መግለጫው አስታውሷል። ሐማስ ስለ አዲሱ የእስራኤል እርምጃ በይፋ የሰጠው ምላሽ ባይኖርም የእስራኤል መንግስት በኔታንያሁ በተጠራ ስብሰባ ላይ ለ4 ሰዓታት ከተነጋገረ በኋላ የተኩስ አቁሙን መራዘሙን ደግፈዋል። የጠቅላይ ሚኒስትር ኔታንያሁን ጽህፈት ቤት ሐማስ የዊትኮፍ እቅድን ለመደገፍ እስካሁን ፈቃደኛ አልሆነም ሲል ቡድኑ አቋሙን ከቀየረ እስራኤል ወዲያውኑ ድርድር እንደምትጀምር ተናግራለች። በፕሬዚዳንት ትራምፕ ልዩ መልእክተኛ እቅድ መሰረት እስራኤል በሁለተኛው ምዕራፍ ላይ የሚደረገው ድርድር አልተሳካም ብላ ካመነች ከ42 ቀን በኋላ ወደ ጦርነት ልትመለስ ትችላለች። አርብ ምሽት ላይ ሐማስ የድርድር ቀጣይ ምዕራፍ እንደሚካሄድ ከአሜሪካ፣ ከኳታርና ከግብፅ ሸምጋዮች ዋስትና ካላገኘ በስተቀር በምዕራፍ አንድ የተኩስ አቁም ማራዘም እንደማይስማማ ተናግሮ የነበረ ቢሆንም ሐማስ በእስራኤል በተያዘው ዌስት ባንክ የፍልስጤም አስተዳደርን ጨምሮ የዕለት ከዕለት አስተዳደርን ለሌሎች የፍልስጤም ተዋናዮች ለማስረከብ ፈቃደኛ ቢሆንም በጋዛ ግን የጦር ኃይል ሆኖ ለመቀጠል የቆረጠ እንደሚመስል የቢቢሲ የኢየሩሳሌም ዘጋቢ ፖል አዳምስ አስታውቋል። እንደ አውሮፓውያን አቆጣጠር በጥር 19 ተግባራዊ የሆነው የተኩስ አቁም የመጀመሪያው ምዕራፍ ትላንት ቅዳሜ ዕለት ያበቃ ሲሆን ስምምነቱ በሐማስና በእስራኤል ጦር መካከል ለ15 ወራት የዘለቀውን ጦርነት በማቆም 33 እስራኤላውያንና አምስት የታይላንድ ታጋቾችን እንዲሁም 1900 የሚሆኑ የፍልስጤም እስረኞች ነፃ እንዲወጡ አስችለዋል። የተራዘመው ተኩስ አቁም ውጤታማ የሚሆነው በቀጣይ ቀሪ ታጋቾችን ማስለቀቅና የእስራኤል ወታደሮች ከጋዛ እንዲወጡ የሚጠይቀው የድርድር ምዕራፍ ገና ያልተጀመረ ሲሆን አሁንም 24 ታጋቾች በሐማስ እጅ በሕይወት እንዳሉ ሲገመት ሌሎች 39 ሰዎች ሞተዋል ተብሎ ታምኗል። ሐማስ እንደ አውሮፓ አቆጣጠር October 7 2023 ዓ.ም በእስራኤል ላይ በድንገት ጥቃት መፈጸሙን ተከትሎ 1200 የሚጠጉ ሰዎች ሲሞቱ 251 ደግሞ ታግተው የተወሰዱ ሲሆን እስራኤል ለጥቃቱ በጋዛ ሰርጥ ባደረገችው የአየርና የምድር ዘመቻ ምላሽ የሰጠች ሲሆን በዚህ ወቅት ቢያንስ 48 ሺህ በላይ ሰዎች መሞታቸውን በሐማስ የሚመራው የጤና ጥበቃ ሚኒስቴር ማስታወቁ አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።